ቀጠሮ።
ከእናንተ ጋር አብረን የምናሳልፈው የቀጥታ የስልክ መስመራችን ላይ ድምፃዊ ሚኪያስ ቸርነት ይገኛል። ከእሱ ጋር ጥቂት ደቂቃዎችን አብረን እናሳልፋለን። አንድ ሶስት ዜማዎችን እንደ ቅምሻ እንደ መሻገሪያም ቀንጨብ አድርገን የቀድሞ የዘፈን ስራዎቹን ለጆሮአችን ጣል እናድርግ።
የኔ ደሃ የኔ ደሃ አሰመራት ሰላም አላት ሰላም አላት።
Hello ሚኪ።
Hello hello።
ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንኳን ደስ ያለህም ይባላል። ምክንያቱም ረጅም ዓመታት የፈጀ አልበምህን በዚህ ሰሞን አግኝተነዋል።
አመሰግናለሁ። እንኳን አብሮ ደስ አለን።
አሁን አሁን የሚወጡት ርዕስ ትንሽ ለየት ያሉ ናቸው እና 10 ከ10 ቤላ የተለያዩ ነገሮች አሉበት ከየሙዚቃዎቹ። ከዛ በፊት ግን እንደው ማንሳት የፈለኩኝ 8 ወይም 9 ዓመት ሞላህ ልበል የመጀመሪያ አልበምህን ከሰጠህን በኋላ?
Almost ወደ 8 ዓመት አካባቢ።
8 ዓመት ረጅም ነው። ልክ እንደዚሁ ጎሳዬም ቆይቶብን ነው 10 ዓመት ያገኘ ነው አይደል?
አዎ፣ ያው አልበም ስትሰራ ትንሽ አስቸጋሪ ነውና ለዛ ነው።
ለምንድን ነው ምክንያቱ ምንድን ነው የጠፋበት?
ምክንያቱ ያው በመሀል በመሀል ወደ ውጭ ሀገር በመሄድ፣ ሁለት ደግሞ ያው አልበሙ በሙሉ ባንድ ምናምን የተሰራውና ያው ቦታ የመስጠት ነገር ነው እንደዚህ ሊረዝም የቻለው።
እንደውም በቅርቡ የሰማሁት ሁለተኛው አልበም ከተጀመረ በኋላ ግን ወደ አውሮፓ የሚያስወስድህን ኮንሰርቶች ሁሉ ትተሃል እና ሙሉ ጊዜህን እዚህ ላይ ነበር።
አዎ፣ ያው አልበም ብለህ ስትጀምር የምልህ ትንሽ ወጣ ብለህ ስትመጣ ቀኖቹና ወራቶቹ ረዝሞ ነው የምታገኛቸው እና ከዚህ ከዚህ አንጻር ነው ያው ጨከን ብለህ ለመስራት እንትን የምትለው።
ጥሪዎቹን እንግዲህ ስታሳልፍም ከሰዎች ጋርም እንግዲህ የሚኖርህን ቅርበትም እየገደብክ ወደ ስራህም እያደላህ ነው የምትሄደው።
አዎ፣ በመግባባት ነው። ከዚህ በፊት አብሬያቸው የሰሩት ፕሮሞተሮች ናቸው። ያው እነሱም ይረዱኛል። በመግባባት ነው።
ሚኪ እንግዲህ ጫፍ ሰምተን ተመለስን። እኔ ደግሞ የተወሰኑትን ነገሮች ላንሳና አንተ ታግዘኛለህ። ለምሳሌ ቅንብር አሌክስ ይለፋ አለበት፣ mastering ደግሞ ሰለሞን ኃይለማርያም አሉበት እና ግጥም፣ ዜማ ካንተ ባሻገርም ሌሎች እንደዚህ የሙያ ጓደኞች ተሳትፈውበታል። እነማን የሚለውን ካንተ እንስማ።
አዎ፣ ቅንብር ሮቤል መሀሪ ብራዘርስ ሁለት ዘፈን፣ ሀብታሙ ተክሎ አንድ ዘፈን፣ ዜማ ወደ 13 ዜማ የኔ ነው። አንድ ዜማ ዘራ ብሩክ ይባላል። ግጥም ደግሞ ያው ከ50% በላይ የሆኑት በአጠቃላይ የኢዮቤል ብርሃኑ ነው። ያው የኔም ተሳትፎ ቢኖር የእሱ ብዙ ነው ያለው። ሁለት ቁጥር ላይ ደግሞ ኢዮብ ሳንጃው ግጥም ተሳትፏል። ይህን ይመስላል ነው።
ዜማና ግጥምም ለሌሎችም ሰዎች ትሰጣለህ?
ያው እሞክራለሁ እንግዲህ።
አዎ፣ ምክንያቱም ሌሎች ድምፃውያንም እንደዚህ ሲጫወቱ ያንተንም ስም አንብቤ ያለውና በአልበም ደረጃ ጥፍት ብትልብንም እንዲህ በነጠላ ዜማዎች ስራ ላይ አንዳንዴ አዳዲስ ድምፃውያን አንዳንዴም ደግሞ ነባር ድምፃውያንን እንደዚህ ስራዎችን ሲያቀነቅኑ አድምጫለሁኝ። ልክ ነኝ?
አዎ አለ እንደዚህ ያው ማለት ይህን ሁሉ ነገሮች ተወጥተ ነው ያው ብዙ ጊዜ የሚፈጅብን። በመሀል ደግሞ ያው እኔም የተነሳሁት ከስር ነው። እንደዚህ ሲጠይቁ ያው እምቢ ማለት የለም፣ የምትችለውን ትሞክራለህ። ያው እግዚአብሔር የባረከው ደግሞ ጥሩ ይሆናል። ያው በእንደዚህ አይነት ነገር ነው ያለው እንግዲህ።
በቀጣይ መቼ እንጠብቅ የአልበም ምርቃት?
ግፋ ቢል እንደው በወር ውስጥ ለማድረግ ነው የምናስበው። አሁን ያው ለሰው የማድረስ ነገር ነው እያደረግን ያለው። እንግዲህ እንደ እግዚአብሔር ፍቃድ ይቀጥላል። እንግዲህ
ሚኪ በጣም አድርጌ አመሰግናለሁኝ። በዚች አጠር ያለች ደቂቃ ውስጥ የተወሰኑ ነጥቦችን ለማንሳት ሞክረናል። ሌላ ጊዜ ደግሞ እንዲህ ሰፊ ሰዓት ወስደን እንጨዋወታለን ብዬ አስባለሁኝ። ጥሩ ምሽት እመኝልሃለሁ። መውጫችንን እስቲ ካንተ ስራ ከአዲሱ የትኛውን?
እኔም እግዚአብሔር ያክብርልኝ። እንደዚህ አስበህ ቦታ ሰጥተህ ከሚያደንቀኝ ከማከብረው የኢትዮጵያ ሕዝብ ጋር ስላገናኘኸኝ አመሰግናለሁ። 10 ቁጥር ላይ ቤላ ነው ጋብዝልኝ። እግዚአብሔር ያክብርልኝ።
አሜን። መልካም ምሽት ይሆንልን።
አካባቢ 7 ዓመት እንደዚህ አካባቢ የፈጀው ግን ምን መሰለህ፣
በመሀል ነጠላ ዜማ አትጨናነቅ
አሉ። አዎ፣ ግን ምንድነው ወጣ ትላለህ፣ ኮንሰርትም ሲኖር በቃ እንደዚህ ነገሮች እንትንም ማለት ተራን ስትጠብቅ በስቱዲዮ ምናምን ይሄ ነገሮች ነው የሚያራዝሙብህ እና ዜማንም ጥሩ ነገር ለመፈለግ ስትሞክር ግጥምም እንደዛው ስታነሳ ታውቀዋለህ።
ስትጥል ስታነሳ
ብዙ እኛ አሁን ወደ 76 ዜማ ነው እንግዲህ ተመርጦ 76 ዜማ ነው ተሰርቶ እኔ
እዚህ ደግሞ ቤተሰብ አለ። 76 ዜማ ለነገሩ ዜማ ራስህ ትሰራለህ፣ ሌሎችም ድምፃውያን ትሰጣለህ። ለሌሎች ድምፃውያን የሰጣቸው ዜማዎች ለምሳሌ የትኞቹ ናቸው?
የበኃይሉ ላገኘሽ ማታ ማታ፣
ላገኘሽ ማታ ማታ
እና በዴ በዴ የሚለው የዲና
የዲናው
የእሷ እና የሌሎችም ገና የሚወጡም አሉ።
ስለዚህ ለሌሎች ዜማዎችን በጎንም የመስጠቱ ስራ ነበረ።
አዎ ትሞክራለህ። ያው እግዚአብሔር ከባረከው ጥሩ ይሆናል። ሙከራ ነው ያው ገና እየዳህን ነው።
አይ 10 ከ10 ይገባሻል። ቅድም እንደውም ካልቾን አጫውተን ነበረ። እኔ ሰምቼዋለሁ። እውነቱን ለመናገር በጣም ዘፈንን ወዲያው እንደሰማኸው ሙሉውን ላትወድ ትችላለህ። አንዳንድ አንዳንድ እያልክ ይሄ ነገር እንደዚህ ነው እንዲህ እያልክ ስትወደው ነው አሪፍ ዘፈን ማለት የሚሉ አሉ። በዚህ እኔም እስማማለሁ። ሁለተኛዋ track ትመስለኛለች። የኔ ዘመን ዘፈን ነው ማለት ሮሃ ባንድም ስለሆነ የሮሃ ባንድ ያ ዘመን እሱን ለማምጣት የሞከራችሁ ይመስለኛል።
አዎ የሮሃ touch እንዲኖረው ነው ማለት እነሱ ላይ አይደረስም። ማለት እነሱ በዚህ ዘመኑ ገና በደንብ ባልነጋበት ጊዜ ያን የሚያክል sound ሰርተው አሁን ራሱ ልሞክረው ብትል አይመጣም። ግን እንደ ሮሃ ሮሃ እንዲሸት ነገር ነው።
ሮሃ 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 ቅብ
ጠጋልን አዎ በሚለው ነው እንጂ እንደዚህ እነሱንማ
እንዴት በጣም የገረመኝ እንግዲህ ምናልባት የሆነ ሰው በጣም ብዙ ታግሶሽ ችሎሽ ጥሎሽ ከሄደ በኋላ ምን ያህል እንደታገሰሽና እንዳኖረሽ ሲገባሽ ጸጸት አለ አይደለ? እሱ ነው ዘፈን ያደረገው። እውነተኛ ታሪክ።
አዎ ኢዮብ ሳንጃው ነው የጻፈው። ሳክስፎኒስትም ነው። የግጥም መድብል ላይ ነበረች ያቺ ቃል የገባኝ እንዳልገባኝ ያልገባኝ እንደገባኝ አሁን ገባኝ የሚል እና የገባው ነበር ያኔ የገባው ያልገባው ነው። ከእሷ ጋር እሷ ጥሩ ስትሆንለት እሷ ስትሄድ ደግሞ ያልገባው ገባውና እቺ ብቻ ነች ግጥሟ። ከዛ ደውዬለት በቃ እዚች ላይ ስራልኝ አልኩት። ከዛ የገባኝ እንዳልገባኝ እንዳልገባኝ ያልገባኝ እንደገባኝ አሁን ገባኝ እንዳልጠግነው ሰዓቱም ረፍዷል የሆነ ሁሉ እንዳይሆን ሆኗል ብሎ ጻፈበት። አካባቢ 7 ዓመት እንደዚህ አካባቢ ነው የፈጀው። ግን ምን መሰለህ
በመሀል ነጠላ ዜማ አትጨናነቅ
አሉ። አዎ ግን ምንድነው ወጣ ትላለህ፣ ኮንሰርትም ሲኖር በቃ እንደዚህ ነገሮች እንትንም ማለት ተራን ስትጠብቅ በስቱዲዮ ምናምን ይሄ ነገሮች ነው የሚያራዝሙብህ እና ዜማንም ጥሩ ነገር ለመፈለግ ስትሞክር ግጥምም እንደዛው
ስትጥል ስታነሳ
ስታነሳ ታውቀዋለህ። ያው ብዙ እኛ አሁን ወደ 76 ዜማ ነው እንግዲህ ተመርጦ 76 ዜማ ነው ተሰርቶ እኔ
እዚህ ደግሞ ቤተሰብ አለ። 76 ዜማ ለነገሩ ዜማ ራስህ ትሰራለህ፣ ሌሎችም ድምፃውያን ትሰጣለህ። ለሌሎች ድምፃውያን የሰጣቸው ዜማዎች ለምሳሌ የትኞቹ ናቸው?
የበኃይሉ ላገኘሽ ማታ ማታ
ላገኘሽ ማታ ማታ
እና በዴ በዴ የሚለው የዲና
የዲናው
የእሷ እና የሌሎችም ገና የሚወጡም አሉ።
ስለዚህ ለሌሎች ዜማዎችን በጎንም የመስጠቱ ስራ ነበረ።
አዎ ትሞክራለህ። ያው እግዚአብሔር ከባረከው ጥሩ ይሆናል። ሙከራ ነው ያው ገና እየዳህን ነው።
አይ 10 ከ10 ይገባሻል። ቅድም እንደውም ካልቾን አጫውተን ነበረ። እኔ ሰምቼዋለሁ። እውነቱን ለመናገር በጣም ዘፈንን ወዲያው እንደሰማኸው ሙሉውን ላትወድ ትችላለህ። አንዳንድ አንዳንድ እያልክ ይሄ ነገር እንደዚህ ነው እንዲህ እያልክ ስትወደው ነው አሪፍ ዘፈን ማለት የሚሉ አሉ። በዚህ እኔም እስማማለሁ። ሁለተኛዋ track ትመስለኛለች። የኔ ዘመን ዘፈን ነው ማለት ሮሃ ባንድም ስለሆነ የሮሃ ባንድ ያ ዘመን እሱን ለማምጣት የሞከራችሁ ይመስለኛል።
አዎ የሮሃ touch እንዲኖረው ነው ማለት እነሱ ላይ አይደረስም። ማለት እነሱ በዚህ ዘመኑ ገና በደንብ ባልነጋበት ጊዜ ያን የሚያክል sound ሰርተው አሁን ራሱ ልሞክረው ብትል አይመጣም። ግን እንደ ሮሃ ሮሃ እንዲሸት ነገር ነው።
ጠጋልን አዎ በሚለው ነው እንጂ እንደዚህ እነሱንማ
ሮሃ ቅብ እንዴት በጣም የገረመኝ እንግዲህ ምናልባት የሆነ ሰው በጣም ብዙ ታግሶሽ ችሎሽ ጥሎሽ ከሄደ በኋላ ምን ያህል እንደታገሰሽና እንዳኖረሽ ሲገባሽ ጸጸት አለ አይደለ? እሱ ነው ዘፈን ያደረገው። እውነተኛ ታሪክ።
አዎ፣ ኢዮብ ሳንጃው ነው የጻፈው። ሳክስፎኒስትም ነው። የግጥም መድብል ላይ ነበረች ያቺ ቃል፣ የገባኝ እንዳልገባኝ ያልገባኝ እንደገባኝ አሁን ገባኝ የሚል እና የገባው ነበር ያኔ የገባው ያልገባው ነው። ከእሷ ጋር እሷ ጥሩ ስትሆንለት እሷ ስትሄድ ደግሞ ያልገባው ገባውና እቺ ብቻ ነች ግጥሟ። ከዛ ደውዬለት በቃ እዚች ላይ ስራልኝ አልኩት። ከዛ የገባኝ እንዳልገባኝ እንዳልገባኝ ያልገባኝ እንደገባኝ አሁን ገባኝ እንዳልጠግነው ሰዓቱም ረፍዷል የሆነ ሁሉ እንዳይሆን ሆኗል ብሎ ጻፈበት።